የጥር 30 ቀን 2017 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን የዩኤስኤድ መቋረጥ የሚያሳድረው ተጽዕኖ፣
በድንገት መቋረጡ ወይም መቆሙ ይሄ ፕሮጀክት ይደርስላቸው የነበሩ የማህበረሰብ ክፍሎችን ስታይ ከፍተኛ ጉዳት ያስከትላል።
አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ምን አቅደዋል?
የጥሰቱን ምንጭ የማድረግ ስራ ላይ በሰፊው እንሰራለን። ሁለተኛ ስራችን ደግሞ መሆን ያለበት ተጥሶ በሚገኝበት የተቋሙን ገለልተኝነት ጥያቄ ውስጥ በማያስገባ መልኩ የምርመራና የክትትል ስራዎቻችን እንሰራለን።
የምታጌጥበትን ወርቅ ሸጣ የኦቲዝም ማዕከል የከፈተችው እናትም እንግዳችን ናት። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአሜሪካ መንግስት ዋነኛ ዓለም አቀፍ የእርዳታ ተቋም የሆነው ዩኤስኤድ የወደፊት እጣ ፈንታ በአሁን ጊዜ አጠራጣሪ ሁኔታ ላይ ነው ያለው። በአሜሪካና በዓለም ዙሪያ ያሉ የዩኤስኤድ ሰራተኞች ከስራ ውጪ እንዲሆኑ ታዘዋል። ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱት ፕሬዚዳንት ዶናልድ ትራምፕ የእርዳታ ድርጅቱ በጀቱና የሰው ኃይሉ ተገድቦ በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸውም ተነግሯል። ለመሆኑ ኢትዮጵያ ከአሜሪካ ምን ያህል እርዳታ ስታገኝ ነበር? ትራምፕ ዩኤስኤድን መዝጋትስ ይችላሉ ወይ? በሚለው ዙሪያ መረጃዎችን ልታጋራን ባልደረባችን ፍሬ ህይወት ካሳ እዚህ ስቱዲዮ ትገኛለች። እንግዲህ ፍሬ ህይወት፣ የትራምፕ አማካሪ የሆነው ቢሊዮነሩ ኤለን መስክ ዩኤስኤድን አጥብቆ ሲተች ነው የሚሰማው። በቀጣይ 3 ወራት ጊዜ ውስጥም የዩኤስኤድ እንቅስቃሴዎች እንዲቋረጡ ተደርገዋል። ለመሆኑ ኢትዮጵያ ባለፉት ዓመታት ከአሜሪካ ያገኘችው እርዳታ ምንድን ነው?
ኢትዮጵያ ከአሜሪካ መንግስት የተለያየ አይነት እርዳታና ድጋፎችን ከሚቀበሉ የአፍሪካ ሀገራት መካከል አንዷ መሆኗ ይታወቃል። በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችንም ድጋፎች ስታገኝ ቆይታለች። የአሜሪካ መንግስት በተጠናቀቀው የአውሮፓውያኑ 2024 ያወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍ እንዳገኘች ያመለክታል። እንግዲህ ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ናት።
ትራምፕ ግን በዩኤስኤድ ላይ ለውጥ ማድረግ የፈለጉበት ምክንያቱ ምንድን ነው?
ትራምፕ አሜሪካ በዓለም ዙሪያ ለእርዳታ የምታውለውን ገንዘብ በተመለከተ ለረጅም ጊዜ ትችት ሲሰነዝሩ ቆይተዋል። ወጪ ለአሜሪካ ግብር ከፋዮች ተገቢውን ጥቅም አላስገኘም ይላሉ። በተለይ ዩኤስኤድን ለይተው ጠንካራ ትችት ነው ሲሰነዝሩ የቆዩት። የተቋሙን ከፍተኛ ባለስልጣናትንም ቀውስ ፈጣሪዎች በማለት ሲዘልፏቸው ተሰምተዋል። ትራምፕ ድርጅቱን መዝጋት የህዝብ ድጋፍን የሚያስገኝላቸው ሳይሆን አይቀርም። የህዝብ አስተያየት መለኪያዎች እንደሚያሳዩትም የአሜሪካ መራጮች የውጭ እርዳታ ወጪ መቀነስን እንደሚደግፉ ጠቁመዋል።
ትራምፕ ዩኤስኤድን ማስቆም ወይም መዝጋት ይችላሉ?
ውሳኔውን ተከትሎ እንግዲህ በትራምፕ አስተዳደር ባለስልጣናትና በዩኤስኤድ ኃላፊዎች መካከል ፍጥጫ ተፈጥሮ ነበር። የአሜሪካ ፕሬዚዳንት በዩኤስኤድ ላይ ከፍተኛ ተጽዕኖ እንዳላቸው ያው ቢታወቅም ድርጅቱን ለመዝጋት ያላቸው ስልጣን ግን በጣም ውስን ነው። ትራምፕ ፕሬዚዳንታዊ ትዕዛዝ በማስተላለፍ ብቻ የድርጅቱን ሕልውና እንዲያበቃ ማድረግ አይችሉም። ይህንን ለማድረግ የሚሞክሩ ከሆነም በአገሪቱ ምክር ቤትና በፍርድ ቤቶች ከባድ ፈተና ነው የሚገጥማቸው። ዩኤስኤድን ሙሉ ለሙሉ ለመዝጋት የአገሪቱ ምክር ቤት ሕግ ማውጣት ይጠበቅበታል።
እንደ ማጠቃለያ ዩኤስኤድን መዝጋት ምን አይነት ተጽዕኖ ሊኖረው ይችላል?
በዓለም ዙሪያ በሚካሄዱ ሰብአዊ እርዳታዎች ላይ ከፍተኛ መጠን ያለው ገንዘብ ነው የምታፈሰው አሜሪካ። በመሆኑም በዩኤስኤድ ላይ የምታደርገው ማንኛውም ለውጥ ያለ ጥርጥር እርዳታው በሚደርሳቸው በተለይ በአፍሪካ ሀገራት በተለይም ደግሞ በጤናው ዘርፍ ላይ የራሱ የሆነ ተጽዕኖ ይኖረዋል።
አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ከሕግ መምህርነትና ጠበቃነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በኢሰመኮ ኃላፊነታቸው ወቅት ምን አቅደዋል በሚለው ዙሪያ ከባልደረባችን ካሳይ ዳምጤ ጋር ቆይታ አድርገዋል። ከዚህ ቀደም ተቋሙ ባወጣቸው ሪፖርቶች ላይ ያላቸውን እይታ በማካፈል ይጀምራሉ።
እንግዲህ በየጊዜው የሚወጡ ሪፖርቶችን እንደ ማንኛውም ኢትዮጵያዊ ሰማ ነበር። የመብት ጥሰቶች ባሉበት ቦታ ይወጣል እና እነዚህ ሪፖርቶች ጠንከር ጠንከር ያሉም ነበሩ። ከተለመደው የ reporting system ወጣ ያለ የሪፖርት አካሄዶች አሉ። ይሄ ደግሞ ወጣ ያለ ሪፖርትም እንዲወጣ የተደረገው የሪፎርሙ አካል አድርጌ ነው ማየው። By the way ይሄ ሪፖርት ይቆማል ምላለም ይቀጥላል። በቃ ጥሰት ባለበት ቦታ እኔም ቢሆን አሁን በቆይታዬ የሰብአዊ መብት ጥሰት ባለበት ቦታ ምርመራዎች ይደረጋሉ፣ ክትትሎች ይደረጋሉ። ምን እንደሚመስል መረጃ ላይ የተመሰረተ ሪፖርት መውጣቱ አይቀርም።
ተቋሙንም በሩቅ ሆነው እንደተከታተሉት፣ የማስተርስ መመረቂያ ጽሁፉንም ተቋሙ ላይ እንደመስራት፣ በእርስዎ እምነት ኢሰመኮ ምን ጉድለት አለው ወይም ምን ጉድለት ነበረው ብለው ነው የሚያምኑት?
ኢሰመኮ አሁን ይህን ጉድለት አለው፣ ይህን አጥፍቷል ብዬ የሚተቸው ነገር የለም። አሁን ግን አንዳንድ እጥረቶች አሉ ብዬ ማስበው አንደኛው ተደራሽነት ላይ አሁን ውስን ነው ያለው የኢሰመኮ የተደራሽነት ጉዳይ። የተወሰኑ branch office ኦች ነው የሚንቀሳቀሰው። ታች አብዛኛውን የህብረተሰብ ክፍል ተደራሽ መሆን ያስፈልጋል። ከዛ ባሻገር የተጀመሩ ስራዎች ጥሩ ናቸው። እነዚህን ማስፋት፣ ማጠናከርና መቀጠል ያስፈልጋል።
ኮሚሽነር ሆነው የተኳቸው ዶክተር ዳንኤል አንቱታን ያተረፉ የሰብአዊ መብት ተሟጋች ናቸው። የእርስዎም background አለ፣ የስራ ልምድም አለና ምናልባት የእርሳቸውን ጫማ እሞላለሁ ይላሉ?
አዎ፣ እሞላለሁ ብዬ ነው የማስበው። አንደኛ ዋናው core ኡ ዋናው ስራ የሚሆነው የሰብአዊ መብት ጥበቃ የክትትል ስራዎቻችን የተጀመሩትን አጠናክረን እንቀጥላለን ነው። ዶክተር ዳንኤል የሰራቸው ስራዎች አሉ፣ እኔም appreciate ማደርጋቸው ናቸው። እነዚህ ስራዎችን እኔም አጠናክረን የሚቀጥልበት ሁኔታ ነው የምኖረው። ለዚህ የሚሆን እውቀቱም አቅሙም አለኝ ብዬ አስባለሁ። ግን እነዚህ ስራዎች በየትኛውም መንገድ ወደኋላ ይመለሳሉ የሚል እምነት የለኝም። ከዚህ አንጻር ማንም ሰው ስጋት ሊገባው አይገባም። ተደማሪ የሆነ ለውጥ ለማምጣት ነው እኔም አስበው። አንዳንድ ሰዎች እንዳልሽው ከአሁኑ ስጋት ገና የእኛን ስራ የኔን ስራ በቅጡ ባልጀመርኩበት ሰዓት አይ ይህ ስራ ሊቀጥል አይችልም ብሎ ደምድሞም የሚያነሱ ሰዎች ይኖራሉ ብዬ አስባለሁ። አንዳንድ ቦታም ዝም ብዬ observe ማደርገው ነገር አለ። ግን in real terms ይሄ አይደለም ሊሆን የሚችለው። የጥበቃ ስራ ኮሚሽኑ አሁንም የክትትል ስራዎች፣ የምርመራ ስራዎችን አጠናክሮ ነው የሚቀጥለው።
ይህን ለማድረግ ግን አስቻይ ሁኔታ አለ ብለው ያምናሉ? ለምሳሌ ኢትዮጵያ ውስጥ ሰፊ የሆነ የመብት ጥሰት ይፈጸማል። በዋናነትም መንግስት ነው ተዋናይ እንደሆነ የሚነሳው። ብዙ የሰብአዊ መብት ሪፖርቶችም የሚያሳዩት ይሄን ነው እና እርስዎ የተጀመሩ ስራዎች ወደኋላ እንዳይቀሩ ወደፊት እንደሚያስቀጥሉ ተናግረዋል እና ይህንን ለማድረግ አስቻይ ሁኔታ አለ ብለው ያምናሉ?
ስራ ከጀመርኩ ገና ሶስተኛ ቀን ነው office ከገባሁኝ። መንግስት ይህን አድርጓል፣ ይህን አላሟላም ብዬ አሁን የምተችበት ሁኔታ የለም። ግን እንደ አጠቃላይ አስቻይ ሁኔታዎች አሉ ብዬ ነው የምነሳው። ለምን ብትይ መንግስት በሪፎርሙ commitment የገባቸው ነገሮች አሉ። ከሪፎርሙ commitment ኦች አንዱ የዲሞክራሲ ተቋማትን የማጠናከር ጉዳይ ነው። ለዚህ የሚሆኑ በርካታ ስራዎች ተሰርተዋል። Truly speaking አንደኛ የነበረው ህግ በሰፊው ተሻሽሏል። የኢትዮጵያ ሰብአዊ መብት ኮሚሽን ማቋቋሚያ አዋጁ በደንብ ተሻሽሎ በተለምዶ የፓሪስ principles ማለት የፓሪስ መስፈርቶች እንዲያሟላ ተደርጎ የተቋሙን ገለልተኝነት፣ ነጻነት ከበጀት አንጻር ከሌሎች አንጻር አስቻይ ሁኔታዎችን በሙሉ የሚያካትት የአዋጅ ማሻሻያ ተደርጓል። ከ staffing እና ከተቋማዊ ጥንካሬ አንጻር ችግር የለብንም። እነዚህን ይዘን እንሄዳለን። ከዛ ባሻገር ግን እኔ አስቻይ ሁኔታዎች ይኖራሉ፣ ያሰሩኛል ብዬ ነው የማስበው። እኔ ካለኝ ልምድ አንጻር እነዚህ አደናቃፊ ነገሮች ቢከሰቱ እንኳን ባለኝ ልምድ ጫና አድርጌ የተቋሙን ነጻነት፣ ገለልተኝነት፣ ስራውን በአግባቡ እንዲሰራ የማድረግ ስራዎችን እሰራለሁ የሚል እምነት ነው ያለኝ። ለምት ገፍቼ መሄድ እችላለሁ። በቃ ገፍቼ ሄጄ ማያስችሉ ነገሮች ካለ ግልጽ ነው፣ boldly ነው የሚሄደው። Public ኩም እንዲያውቅ፣ የወከለኝ የህዝብ ተወካዮች ምክር ቤትም እንዲያውቅ የማድረግ ስራ እያደረግ እሄዳለሁ የሚል ነገር ነው ያለኝ። እኔ ግን በእኔ term ላይ አንድ ማምነው principle በመተባበር የመስራት ነገርን እከተላለሁ የሚል ነው። ቀጣይ አስቻይ ሁኔታ ብዬ ማስበው ምንድን ነው? በተደጋጋሚ ስማቸው የሚነሳ ቅድም ያልሻቸው የማረሚያ፣ የፖሊስና ሌሎች ተቋማት ጋር በመቀራረብ ግንዛቤ በማስጨበጥ፣ በማሰልጠን ጥሰቱ እንዳይፈጸም የማድረግን ዋነኛ ስራ ነው። የአንበሳውን ድርሻ ይህን ስራ ስራለሁ ብዬ ነው ማስበው። ጥሰቱ እዛው ሳይፈጠር የሚቀርበትን ምንጩን የማድረግ ስራ ነው በሰፊው እንሰራለን ብለን የምናስበው።
ስለዚህ የእርስዎ የ5 ዓመት term የሚያተኩረው ምንጩን ማድረቅ ላይ ነው።
የጥሰቱን ምንጭ የማድረግ ስራ ላይ በሰፊው እንሰራለን። አንደኛው ትልቁ ስራችን መሆን ያለበት ያ ነው። ሁለተኛው ስራችን ደግሞ መሆን ያለበት ተጥሶ በሚገኝበት ጊዜ የተቋሙን ገለልተኝነት ጥያቄ ውስጥ በማያስገባ መልኩ የምርመራና የክትትል ስራዎቻችን እንሰራለን። እነዚህ ስራዎቻችን እዛው ሳሉም በጥናትና ምርምር አስደግፈን ጥሰቱን ምንጭ identify እያደረግን የማድረግ ስራ እንሰራለን።
የገቡትን ቃል መወጣት ባይችሉ፣ ስራውን መስራት ባይችሉ ምን እርምጃ ይወስዳሉ?
ስራዬን ጭራሽ የማያሰራኝ ነገር ከተፈጠረ ምንም የማደርገው ነገር የለም። ወደ ነበርኩበት ነው የምመለሰው። ወደ private sector ተመልሼ እሄዳለሁ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ከ8 ዓመታት በፊት ኢትዮጵያውያንና ኤርትራውያንን ጨምሮ 72 ሰዎች በእሳት አደጋ የሞቱበት የግሪንፌል ታወር ሊፈርስ እንደሆነ ተገለጸ። የማፍረስ ሂደቱ 2 ዓመታት ይወስዳል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ ወንጀለኞች ፍርድ ቤት ላይ ማዕቀብ ጣሉ። ትራምፕ ማዕቀብ የጣሉት ፍርድ ቤቱ በአሜሪካና በቅርብ አጋሯ እስራኤል ላይ ተቀባይነትና መሰረት የሌለው ተግባር እየፈጸመ ነው በማለት ነው። ዓለም አቀፉ የወንጀለኞች ፍርድ ቤት ትራምፕ በተቋሙ ላይ የጣሉት ማዕቀብ ገለልተኛ የሆነውን የፍትህ ስራ ይጎዳል ሲል አውግዟል። የስዊድን መንግስት የጦር መሳሪያ ህጉን ለማጥበቅ ማቀዱን አስታወቀ። ይህን ያለው በአገሪቷ ታሪክ በርካቶች የሞቱበት የጅምላ ግድያ ከተፈጸመ ከቀናት በኋላ ነው። ማክሰኞ አንድ የታጠቀ ግለሰብ በኦሮብ በሚገኝ ትምህርት ቤት ውስጥ ተኩስ በመክፈት 10 ሰዎችን የገደለ ሲሆን ራሱንም አጥፍቷል። በሄቲ በህጻናት ላይ የሚፈጸም ወሲባዊ ጥቃት 1000 እጥፍ መጨመሩን የተባበሩት መንግስታት አስታወቀ። የካረቢያን ደሴቷ ለበርካታ ዓመታት በህዝብ ላይ ጭካኔ የተሞላበት ድርጊት በሚፈጽሙ ወንበዴዎች ቁጥጥር ስር ትገኛለች። በሄቲ ባለፈው ዓመት ብቻ 5600 በላይ ሰዎች በወንበዴዎች መገደላቸው ተገልጿል። ቲክቶክ በአራት የእንግሊዛዊ ታዳጊዎች ወላጆች ተከሰሰ። ወላጆቹ ክስ የመሰረቱት ከ3 ዓመት በፊት በማህበራዊ ሚዲያው ታዋቂ የነበረው ብላክአውት ውድድር ቪዲዮዎች ለልጆቻቸው ሞት ምክንያት ሆኗል በሚል ነው። ቲክቶክ በበኩሉ ከ2022 ጀምሮ እንዲህ አይነት አደገኛ ውድድሮችን ከገጹ መዝጋቱን ገልጿል። አሜሪካ የቬንዙዌላን መንግስት አውሮፕላን በዶሚኒካን ሪፐብሊክ መያዟ ውዝግብ አስነሳ። ቬንዙዌላ አሜሪካን በስርቆት ከሳለች። አሜሪካ በዓመት ውስጥ የያዘችው ሁለተኛው አውሮፕላን ሲሆን አውሮፕላኑን የያዘችው በቬንዙዌላ ላይ የጣለችው ማዕቀብና ህገወጥ ገንዘብን ወደ ህጋዊ መስመር የማስገባት ህግ በመጣሱ መሆኑን አስታውቃለች። ዜናዎቹ እኚሁ ናቸው። ኢማን መሐመድ ትባላለች። የተወለደችው በደሴ ከተማ ሲሆን አብዛኛውን የህይወት ክፍል ያሳለፈችው በአዲስ አበባና ሳውዲ አረቢያ ነው። የሁለት ልጆች እናት የሆነችው ኢማን በአንድ ወቅት ቤተሰብ ለመጠየቅ ወደ ደሴ ባመራችበት ጊዜ ባየችው ሁኔታ የህይወቷ አቅጣጫ ተለውጧል። የኦቲዝም ማዕከል ለመክፈት የምታጌጥባቸውን ወርቆች እስከ መሸጥ ደርሳለች። ኢማን በመጀመሪያ ልጇ ስም የሰየመችውን ረዋን የኦቲዝም ማዕከል ለማቋቋም መነሻ የሆናትን ምክንያት ለባልደረባችን ፍሬ ህይወት ካሳ አጫውታታለች።
ድንገት ሰዎች ልጅ ያሳዩኛል። ያሳዩኝ ልጁ እናት በሰንሰለት አስራ የቀን ስራ የምትሰራ ናት እና እንዴት ትምህርት ቤት አታስገቢም ስላት ትምህርት ቤት የለም አለች። እንዴ እንዴት ትምህርት ቤት የለም መኖር አለበት በቃ አፋልጉኛ ብንጠይቅ ይቀበሉታል። እምቢ አሉ። እንደዚህ አይነት የሚቀበልም የለም። እኔም አጥቼ ነው አስሬ እንደዚህ የምሰራው የቀን ስራ ባሌም ጥሎኝ ይሄዳል አለችኝ። እጅግ ያም ነበርና እኔ ትንሽ አንድ ለ3 ወር በጣም ተሰቃየሁ። በኋላ በቃ አልሄድም እዚያን ነገር ስላየሁኝ ሰርዤዋለሁ ብዬ ሰረዝኩኝ። መሄዱ ነው ትምህርት ቤት መክፈት ፈልጋለሁ በቃ አለቀ አልኩኝ። 2015 ላይ ለምን እኔ inclusive አድርጌ አልከፍትም? በቃ normal ልጆችንም እንደዚህ አይነቶችን ልጆች ተቀላቅለው እንደውም እነዛኞቹ ከነዚህ ያዩ ሊሻሻሉ ይችላሉ ብዬ በማቆያ ያዝኩኝ። እዛ ረዋን ልዩ ፍላጎት ያላቸው የሌላቸው ማቆያ የሚል ከፈትኩ ማለት ነው። በወር ቤት ኪራይ 20,000 ብር እየተከፈልኩ ከዛ እዛ ሲገበው ምንም ተማሪዎች ሊመጡልኝ አልቻሉም። አምስት ልጆች ብቻ መጡ። ቤት ኪራይ የማይከፍልልኝም የሰራተኛ የማይከፍልልኝም በጣም ተሰቃየሁ። እሱንም የመጀመሪያ ጊዜ ከፍል እንደውም እንደዚሁ አሜሪካን የምትኖር አንዲት ጓደኛዬ እኔ አሁኑን እከፍላለሁ አግዝሻለሁ ብላ ነበር የከፈለችልኝ እና ያ ክፍያ ቶሎ አለቀ። ሲያልቅ ደግሞ እንደገና ወርቄን አውጥቼ ሽጬ መልሼ ላቸው አንድ አመት ክፍያ ማለት ነው።
ኢማን፣ ልመልስሽና ወደ ኋላ እንግዲህ ወደ ካናዳ የምታደርጊውን process አቋርጠሽ ያለሽን ጌጥ ወርቅ ሽጠሽ ነው ትምህርት ቤቱን የከፈትሽው እና እንደዚህ እንድታስብ ያደረገሽ ምንድን ነው? የነካሽ ነገር ምንድን ነው?
ያ ልጅ ሳየው እኔ ቤታችን ሰንሰለት ስማየው ለውሻ ሲያደርጉ ነው እና እንዴት ሰውን ልጅን ያክል ያው ምን ያህል ቢቸግራት ምን ያህል ብትጨነቅ ነው ልጇን አስራ የቀን ስራ ሰርታ እሷ እስክትመጣ ድረስ ራበኝ የማይል ልጅ፣ ሽንት የመጣ የማይል ልጅ እዛው እላዩ ላይ ተጸዳድቶ እላዩ ላይ እንግዲህ አስቢው። ከዛ መታ በር ከፍታ አብልታ ከባድ ነው ያለውና ለ3 ወር በጣም ታመምኩኝ። በቃ ከሚጠበቀው በላይ ተጨናነኩኝ። እንደውም በቃ ምግብ ሁሉ አልበላም ነበር። እኔ ልጄን በቀን ሶስቴ ያውም ደግሞ በጣም ለእሷ ጤናማ የሚባል ነገር አደርጋለሁ። ምን መጫወቻ ገዛላታለሁ። እሱን ስታይ ደስ ይላታል፣ ድንገት ቃል ታወጣለች ብዬ በጣም ልጄን በተመቻቸ ሁኔታ amazing ናተኝና እሱ እዛ ጋር ደግሞ አየሁት ደግሞ እንደዚህ አይነት ህመም ይዞት ትምህርት ቤት ደግሞ አለመኖሩ ይሄ በጣም ይጎዳል። እንደገና ትምህርት ቤትም ደግሞ የሚቀበላቸውን ቢኖር እንኳን እንደዚህ ያሉ ልጆች ስለሚናከሱ፣ ስለሚሮጡ፣ ስለሚጠፉ እንዲህ ትኩረት ተሰጥቶ አይያዙም። አሁን ይሄ ግን የእነሱ የራሳቸው ስለሆነ መምህራኖቹም ለእነሱ የተመደበ ስለሆነ ትኩረት ተሰጥቶት ይያዛል። በቃ እንደዚህ አይነት ትምህርት ቤት መኖራል እንዴት የለም ነው ብያለሁ።
ግንዛቤው ነበረሽ ስለ ኦቲዝም?
የመጀመሪያ ልጄ ረዋን ትባላለች፣ ሴት ናት። ኢትዮጵያ ከመጣ በኋላ ነው ሐኪም ቤት ወስደው ሲያሳክሟት ኦቲዝም ናት አሉ። ምንድን ነው ኦቲዝም ብዬ መጠየቅ ጀመርኩኝ። ከዛ እኔም ማንበብ ጀመርኩ። ከተፈጥሮዬ በጣም ጠይቃለሁ። በቃ ወዲያው ልጄ ላይ መስራት አለብኝ አልኩ። በቃ እዛው ነው የወሰንኩት። ዶክተሩ እርግጠኛ ነህ አልኩት። አዎ በቃ ችግር የለም እኔ ልጄ ላይ እሰራባታለሁ አልኩት። Search አደረግ ስለ ኦቲዝም አዎ። ቀጥታ ደግሞ የምገናኘው አሜሪካን አንድ autism father የሚባል ነበርና ከእሱ ጋር ነበር ልጁ እንዴት አድርጎ እንደቀየራት የምጠይቅ እሱ ጋር ነበር እንትን ብለውና በቃ ህይወቴን በሙሉ ለልጄ መስዋዕት መክፈል አለብኝ አልኩ። ልጄ ላይ በቃ ሰራሁባት። ልጄ ከሚጠበቀው በላይ ተቀየረች። በቃ
ትምህርት ቤቱን መክፈትሽ ገና አጭር ጊዜ ነው፣ ግን ምን ቀየረ? ምን አየሽ? ምን አረካሽ?
አብዛኛውን ደግሞ እኔ ጋር ያለው ከባድ ችግር እናቶች ባሎቻቸው ጥለዋቸው ሂደው በከባድ ስቃይ ላይ ያሉ እናቶች ናቸው። ቤተክርስቲያን ላይ ቁጭ ብላ የምትለምን እናት መታለች። እሷ ልጇን ተቀብዬ ስራ እንድትሰራ ሆና ስራዋን ሰርታ ቤታ የራሷን ህይወት አውጥታ የምትኖር እናት አለች። የሚገርምሽ ከባድ ነገር እንደዚህ ልጅ ይዘው መለመን እንኳን የማይችሉ ሰዎች ብር እንዳይሰጧቸው ልጆች ይሮጡባቸዋል፣ ይጮሁባቸዋል። እና ይሄ አንዲት እናትን ከእንደዚህ ስቃይ አውጥቶ ማሳረፉ ቀላል አይደለም። አብዛኞቹ ደግሞ ልጆቻቸው እንደዚህ ህመምተኛ ሆነው እኔ ጋርም ስላሉ ነው ያለውን ነገር ነው የምነግርሽ። የሕክምና ባለሙያም እንደዚህ ሆና መስራት ግን አልቻለችም እና ስራዋን ትታ ቤት ተቀምጣለች። ግን አሁን ልጇ እኛ ጋር መጥቶ ገብቶ አፉን ፈቶላት ቃላት አውጥቶ መጻፍ ማንበብ ጀምሮ በቋረጠችው ስራ ላይ ልትቀጥል ትምህርቷንም ልትማር፣ ይሄ ትልቅ የአንድ ሰው ህይወት መቀየር ማስተካከል ቀላል አይደለም። እንዲሁም ደግሞ በቃ በዚህ ልጅ ምክንያት ባልና ሚስቶች በጣም ይጣሉ ነበርና ልጁ እኛ ጋር አንቺ ስራ የለሽ ይሄ ልጅ እንትን ብለሽ እያለ ልክ በቃ እሷ ፈልጋ እንዳመጣችው የሚጨቃጨቁ ቤተሰቦች አሉ። ዛሬ ግን ልጇ እኛ ጋር መጥቶ እሷም የራሷን ስራ ፈጥራ ትሰራለች። ይሄ በቃ ቀላል አይደለም። በቃ ችግሩ ቀላል አይደለም። ከቤት አልፎ ጎረቤት ከጎረቤት ወደ ሀገር የሚሰፋፋ ችግር ነው። በቃ እንደዚህ አይነት ልጆች ጎረቤት ጋር እንኳን መግባት አይችሉም። ሂድ ከዚህ ብሎ ይሏቸዋል። እናት ሳይኮሎጂ ይጎዳል። ማህበራዊ ኑሮ ይሄ እድር፣ ለቅሶ፣ ምንጥስ የሚባለው ጋር መሳተፍ አይችሉም። የተገለሉ ናቸው ከብዙ ነገር። ልክ እኛ ጋር ግን ሲመጣ ግን ያለች እነሱ ወደ normal ድሮ ካቋረጡት ስራ ወደ አዲስ ህይወት አዲስ ማንነት ረክተው ልጆቻቸው ቦርሳ ይዘው ሲወጡ ያላቸው feeling ሌላ ነው። ከዚህ በላይ እርካታ የለም።
ምንድን ነው ህልምሽ ኢማን? ወደፊት ምንድን ነው ሆኖ ማየት የምትፈልጊው?
ተቋሙ ወደ አዳሪነት ተቀይሮ ሰፋ ብሎ አዳሪ ቢሆንላቸው ከተለያየ ቦታ የሚመጡትን ልባቸው ያርፋል። እዚህም ያሉትን በደንብ ስለማይይዟቸው ማለት ከጤንነታቸው ጋር ተመጣጣኝ የሆነ ለእነሱ ጤንነት የጠበቀ ነገር ማቅረብም ስለማይችሉ ይህ በቃ በሕክምናውም ታግዞ ሰፋ ብሎ እዛው አድረው እዛው እንደፈለጉ ነው። ልጆቹ ደግሞ ለውጥ አምጥተው ደግሞ እዛ ውስጥ ደግሞ ልጆቹ እየሰሩ ቢኖሩ በቃ እኔ በቃ ትልቁን ነገር የምመኘው አዳሪ ቢሆን በቃ አዳሪ ቢሆንላቸው ምን አይነት እፎይ እንደሚሉ በዚህ ሙያ ላይ የሰለጠኑ ከአዲስ አበባም ከተለያየም ሀገር ቢመጡልን የተወሰነ ለተማሪዎች፣ ለአስተማሪዎች፣ ለወላጆች ቢሰጣቸው ትልቅ ለውጥ እንደሚያመጡና ይሄ ነው እኔ ምኞቴ። በቃ ህዝቡ የሬ ነው የራሴ ነው፣ ነገ እኔም ቤት ይከሰታል፣ ማንም ሳያስበው እንደሚመጣ አውቆ ቢረዳን ቢሰፋ ደስ ይለኛል።
ረዋን የኦቲዝም ማዕከል ከተቋቋመ አጭር ጊዜ ቢሆነውም 40 ለሚሆኑ የኦቲዝም ተጠቂዎች አገልግሎት እየሰጠ እንደሚገኝ የማዕከሉ መስራች ኢማን መሐመድ ለቢቢሲ ገልጻለች። ኦቲዝም የአእምሮ እድገት ላይ የሚገጥም ውስንነት ሲሆን የዓለም ጤና ድርጅት ከ2 ዓመት በፊት ባወጣው መረጃ ከ100 ህጻናት አንዱ ለኦቲዝም የተጋለጠ እንደሆነ አመልክቷል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። መልካም ቅዳሜና እሁድ።